ማካፍላችሁ ርዕስ የከበረውን ከተዋረደው ለዩ። አንድ ጊዜ እግዚአብሔር ኤርሚያስን ምዕራፍ 18 ላይ ወደ ሸክላ ሰሪ ቤት ምን በላለው ውረድ አለው እና ከዛ ገብቶ ሸክላ ቤት ውስጥ አየ እና ሸክላ ሰሪ ምን ውስጥ መንኮራኩሩ ላይ ምን ሲሰራ ነበር ይላል። ሸክላ ሲሰራ ነበር እና ምን ሆነበት ይላል? ተበላሸበት ይላል። ተበላሸበት ይላል እና ከዛ ምን አደረገው ይላል? እንደገና አፈረሰው ይላል አይደል? አፈረሰው። ከዛ እንደገና ምን አደረገ? ሰራው ይላል። ኤርሚያስን ውጣ አለውና እግዚአብሔር ስለ እስራኤል ነገረው። እስራኤል ሸክላ በሸክላ እጅ ሰሪ እንዳለ እስራኤልም እንዲሁ በኔ እጅ ነው እና ሸክላው እንደወደደ አፍርሶ እንደሰራ እኔም እስራኤልን እንደገና አፍርሼ ምን እላታለሁ አለ እሰራታለሁ። ኤርሚያስ ምዕራፍ 15ኛው ቁጥር 19 ላይ ስለዚህ እግዚአብሔር እንዲህ ይላል፣ ብትመለስ እመለሳለሁ፣ በፊቴ ትቆማለህ፣ የከበረውን ከተዋረደው ብትለይ እንደ አፌ ትሆናለህ። እነርሱም ወደ አንተ ምን አይሉም አይመለሱም፣ አንተ ግን ወደ እነርሱ አትመለስም። ለዚህ ሕዝብ የተመሸገ ናስ የናስ ቅጥር አደርግሃለሁ፣ ይዋጋል፣ እኔ ግን ለማዳን ካንተ ጋር ነኝና አያሸንፉም። እስኪ እጃችሁ ከፍ አድርጉና አያሸንፉኝም በሉ። ምን እንደሆነ አላውቅም። ምንድነው ህይወታችሁን ዛሬ ከቦ ያለ? ምንድነው ቤታችሁ መውጣት መግባታችሁን ከቦአችሁ ያለ? ጌታ እንደዚህ ይላችኋል፣ አያሸንፋችሁም። ጮክ በሉና አያሸንፍህም በሉ፣ አያሸንፈኝም በሉ። እዛ ቁጥር 21 ምን ይላል? ከክፉ ሰዎች እጅ ማሻታ ካባሻታራ ከክፉ ሰዎች እጅ ምን እላለሁ? እታደግሃለሁ። ከጨካኝም ጡንቻ ምን እልሃለሁ? እቤዥሃለሁ። ቱምፓርኬ ላባዣ እስቲ ጩሁና አሜን በሉ። እግዚአብሔር ከህይወታችንን ውስጥ ማይመጥነንን ነገር ያሰናብታል። እዚህ ክፍል ላይ እግዚአብሔር በባሪያው በኤርሚያስ አፍ በባቢሎን ውስጥ ላለችዋ ተማርካ ለነበረችዋ ምርኮኛ ሆና ለነበረችዋ እስራኤል በአደገኛ አወዳደቅ ውስጥ በጠላት እጅና በጠላት እጅ ምርኮኛ ሆና በግዞት ቤት ውስጥ ላለችዋ እስራኤል እግዚአብሔር በባሪያው በኤርሚያስ አልፎ ለግዞት ህዝብ ውስጥ ለግዞት ህዝብ እንዲህ ያለ መልእክት አመጣ። እንዲህ ያላቸው እግዚአብሔር ብትመለሱ እኔ ምን እላችኋለሁ አለ፣ እመለሳለሁ አለ። እስራኤል ሉዓላዊነቷን ያጣችበት፣ እስራኤል እግዚአብሔር የሰጣትን favor፣ እግዚአብሔር የሰጣትን ሞገስ፣ እግዚአብሔር የሰጣትን ድል ወይም እግዚአብሔር የሰጣትን እውቅና የተነጠቀችበት፣ እንደ ሀገር ሀገሯ የፈረሰበት፣ እግዚአብሔር የሚመለከው መቅደስ የወደመበት፣ ብዙ ነገሮቿ ምን ያለበት ሰዓት ነው የወደመበት ሰዓት፣ ተስፋ ቆርጣ የነበረችበት ሰዓት ላይ እግዚአብሔር እንደዚህ አለ፣ ነገርሽን እንደገና እንድሰራ፣ ነገርሽን እንደገና እንዳስተካክል፣ ነገርሽን እንደገና እንዳነሳ አንቺ ከሰፈር ውጪ፣ አንቺ ከመንደር ውጪ፣ አንቺ ከአሕዛብ ጣዖት፣ ከአሕዛብ አማልክቶች፣ ከሴሰኝነት፣ ከአመንዝራነት፣ ውበትሽን ከሰረቀ መንደር ምን በይ ውጪ፣ እኔ ካላኩሽ ሰፈር ውጪ ተነሽ ያላት እግዚአብሔር መጣ። ተመለሺ፣ አንቺ ከተመለሽ እኔ ምን እላለሁ አለ እግዚአብሔር፣ እመለሳለሁ። እግዚአብሔር ጠፍቶብናል። እየጠፋብን እግዚአብሔር እንዲመለስ እኛ መመለስ አለብን። እኛ ጠፍተን እግዚአብሔር ይመለሳል ውሸት ነው። እኛ ጠፍተን እግዚአብሔር ይመጣል ብሎ መጠበቅ ውሸት ነው። አንድ ጊዜ እግዚአብሔር ለሳሙኤል ኤሊ ቤት ስለሚያደርገው ነገር ሁሉ ነገረው። ለእስራኤል ጆሮን ሁሉ ጭው የሚያደርግ ነገር አደርጋለሁ። ሁለቱ ልጆች አፍና ፊናስ በአንድ ቀን ይሞታሉ። በሙሉ እስራኤል ላይ ከዳር እስከ ዳር ለቅሶና ዋይታ ይሆናል። የእስራኤል ክብር ይማረካል። ይሄ በቤት ላይ እንዲህ ይሆናል ብሎ ነገረው። ከዛ ኤሊም ልጆቹን ጠራ፣ አፍኒን ፊንሐስ ሰበሰባቸውና እንዲህ አለ፣ እንዲህ ብሎ ነገር ሰው ሰውን ቢበድል ሰው ያስታርቃል፣ ለሰው ሰው እርቅ ይገባል። ሰው እግዚአብሔርን ቢበድል ግን ሰውን ከእግዚአብሔር ጋር ማን ያስታርቃል? ማን ያስታርቃል? ሰው ከሰው ጋር ቢጣላ ሰው ያስታርቀዋል። ሰው ከእግዚአብሔር ጋር ቢጣላ ማን ያስታርቀዋል? ውበታችንን ጥለናል፣ ሞገሳችንን ጥለናል፣ ጌጣችንን ጥለናል። በዓለም ብልጭልጭ ነገር እግዚአብሔርን መፍራታችንን ጥለናል፣ ቅድስናችንን ጥለናል፣ መሰዊያችንን አፍርሰናል። ተግበስብሰን ነው እየኖርን ያለ ነው። እግዚአብሔር ለምንድን ነው ጊዜ የሰጠ? እግዚአብሔር እህቴ ጊዜ ለምንድን ነው የሰጠሽ? እግዚአብሔር ለምንድን ነው ለእኔ ጊዜ የሰጠው? እግዚአብሔር ለምንድን ነው ቀን የጨመረው? በደንብ ስሙኝ። ዛሬ እስራኤል ያን ሁሉ ዓመት እየታሹ አልተመለሱም። ለዚህ ድጋሚ እግዚአብሔር መጣና እንደዚህ አለ፣ ጠላት እጅ ወድቃ ያለችውን እስራኤል እንዳለ ተመለሽና ልመለስ አላት። ተመለሽና እኔም ልመለስ አለ። ተመለሽና እኔ ካንቺ ጋር ነገሬን ላስተካክል አላት እግዚአብሔር። ከእግዚአብሔር ጋር ተጣልቶ ማምለክ ቀላል ነው። ከእግዚአብሔር ሕልውና ጎሎ መመላለስ ቀላል ነው። ከእግዚአብሔር ጋር ህብረት አበላሽቶ መመላለስ ቀላል ነው። የኤሊ ልጆች እንደዛ እንደፈለጉ ሲፋንኑ እግዚአብሔር መጣና እንዲህ አለ፣ አሁን አለው ኤሊን ቤቴን order አስይዛለሁ አለው። አጠራለሁ አለ እግዚአብሔር፣ አጠራዋለሁ። አንደኛ ክብር ከእስራኤል ለቋል አለ። ራእይ ማይታይበት፣ ቃል ማይመጣበት፣ ፈሪሃ እግዚአብሔር የሌለበት ዥንጉርጉር የሆነ ነገር ቤተ ክርስቲያንን ያጥለቀለቀበት ሰዓት ነው። እግዚአብሔር እንደዚህ አለ፣ ክብሬን የሚመልስ ትውልድ እስካመጣ ቤቴን ግን ምን አደርጋለሁ አለ እግዚአብሔር፣ አጠራዋለሁ አለ። ዛሬ ከመሰዊያ የኮበለልን ሰዎች፣ ከእግዚአብሔር ዓለም የኮበለልን ሰዎች ወደ ሞገሳችንና ወደ ውበታችን የምንመለስበት ቀን ይሁንልን። ክብር ለኢየሱስ ይሁን። ዛሬ ተዘጋጅታችኋል አይደል? ከጎናችሁ ያለውን ሰው ተዘጋጅ፣ ከማይመጥነን ሰፈር ልንወጣ ነው በለው። ነካ አርጉትና ከማይመጥን ሰፈር ልትወጣ ነው በሉት። ከማይመጥንህ ሰፈር ነቢይ መስፍን ምን አለ በይኝ። ከዚህ በኋላ ከማይመጥንሽ ሰፈር ዛሬ እግዚአብሔር ጎትቶ ያወጣሻል። ዘመንህን ዝሙት አይበላውም። ዘመንህን እርኩሰት አይበላውም። ዘመንህን ጠጅና አተላ አይበላውም። ዛሬ ዘመንህን የሚያስመልጥ ቅባት ነው ይዤ የመጣሁት። በናዝሬቱ ኢየሱስ ስም ዘመንን ተደብቆ እየበላ ያለ ተምችና ኩኩባ ደጎባ በናዝሬቱ ኢየሱስ ስም ከዘመን ላይ ይሰበር። እጅ ከፍ አድርግና ይሰበር በለኝ። ነገርህን ለማሳጠር፣ ነገርሽን ለማሳጠር፣ ነገርሽን ለማሳጠር የወጣ የዳቢሎስ ሽንገላ ዛሬ ይፈርሳል። እስቲ እጃችሁ ከፍ አድርጉና ይፈርሳል በሉ። ይኸው ከከበረ ነገር ጋር መገናኘት የምትፈልጉ ሰዎች ብቻ እጃችሁን አሳዩ። አንዱ እኔ ነኝ ዛሬ። ታምናላችሁ? አሁን ያለው ስኬት፣ አሁን ያለው ከፍታ፣ አሁን ያለው የሆነ የሆነ የተከፋፈተ ነገር አይመጥንም። ሌላ ስላለ ወደ ሌላ ከፍታ መውጣት የሚፈልግ ሰው ዛሬ የማይመጥነውን ነገር ለመቅበር፣ የማይመጥነውን ነገር ለመሸኘት፣ የማይመጥነውን ነገር ትቶ ጥሎ ለመሄድ የጨከነ ሰው ከኔ ጋር አንድ ሰው እፈልጋለሁ። እጁ ከፍ አድርግ፣ ቃል አወጣለሁ በናዝሬቱ በኢየሱስ ስም። እግር በእግር እየተከተለ ነገርህን ያጠቃ የጨለማ ልጅ በኢየሱስ ስም ክንዱ ይሰበር፣ ወገቡ ይሰበር፣ ጭንቅላቱ ይመታ፣ ጉልበቱ ይሰበር። ስበር፣ አንድ ላይ ይሰበር በሉ። ስበር፣ ስበር፣ ስበር። የመጨረሻ ተቀመጡልኝ። የማይመጥንህ ነገር ዛሬ ቤትህን ለቆ ይወጣል። ገራባና አተላ፣ ማይመጥንህ ቅራቅንቦ ቤትህን፣ ህይወትህን፣ አጎሰቃቅሎ አመሰቃቅሎ ሕይወትህን ባዶ ያደረገ ነገር፣ ጣዖት ሆኖ የተቀመጠ ነገር በአባቴ መንፈስ ሆኜ ነቅላለሁ። በአባቴ መንፈስ ሆኜ ተነብያለሁ። በናዝሬቱ ኢየሱስም ዛሬ ሕይወታችሁን ለቆ ይወጣል። ጨርሷል። ዘመን ጨርሷል። ጊዜ ጨርሷል። ሰዓት ጨርሷል። እህቴ አንቺን አይበላም፣ ዘመንሽን አይበላም፣ ያንቺን ነገር አያዘገይም፣ የኔን ነገር አያዘገይም። በኢየሱስም ዛሬ ትቶ ይወጣል። እስቲ ብድግ በሉና ትቶ ይወጣል በሉ። እግዚአብሔር አብርሃምን ውጣ ሲል ማይመጥነው ሎጥ አብሮት ወጣ። ሎጥ ከቤት ካልወጣ ለውጥ አይመጣም። ሎጥ ሲወጣ ነው ለውጥ የሚመጣው። የእግዚአብሔር ድምፅ የመጣው ማን ሲለየው ነው? ወደ አብርሃም ሎጥ ሲለየው ነው። ሎጥ እንዲመጣ ለውጥ መውጣት አለበት። ለዚህ ነው እግዚአብሔር ያለው ተነሱ አለ። ምን በሉ? ተመለሱ፣ እኔስ እመለሳለሁ። ከዛ ሳለው እግዚአብሔር ስመለስ አለ የተወሰደባችሁን የተማረከባችሁን ጠላት ዘርፏችሁ የሄደን ሁሉ ምን አደርጋለሁ አለ፣ እመልሳለሁ አለ። ምንድነው ዛሬ እንዲመለስልህ የምትፈልገው? የልጅነት የጸሎት ጉልበት ይመለስ። ምታየው ራእይ፣ ምሰማው ድምፅ፣ ያ የቅንነት መንፈስ፣ ያ ትህትና፣ ያ የቀድሞአችን መንፈስ በጌታ በኢየሱስም ከዚህ ግቢ ሳትወጡ ነገራችሁ ይመለስ። በኢየሱስም ሞገሳችሁ ይመለስ። እስቲ ከጎናችሁ ያለውን ሰው ዛሬ ይመለሳል በለው። ሰፈር ጓደኞች እንደተንሸኳሸኩብህ አትቀጥላትም። እግዚአብሔር እንደ ሰው አይደለም የሚያየው። ሰው ፊትን አይቶ ነው የሚፈርደው። እናቴ ስምኝ፣ እግዚአብሔር ልብን ኩላሊትን ውስጥን የሚመረምር ጌታ እንደዚህ ነው የሚልሽ፣ ብትመለስ እመለሳለሁ ያለው ጌታ እንዲህ ይላል። ጻድቅ ቢወድቅ ሰባት ጊዜ ቢወድቅ ይላል፣ ሰባት ጊዜ ምን ይላል? ይነሳል። ዛሬ ከዚህ ቤት ሳትወጡ ነገራችሁ በኢየሱስም ይነሳ። በኢየሱስም ነገራችሁ ይነሳ። እስቲ ነገሬ ይነሳ በሉ። ምን በሉ አላችሁ እግዚአብሔር? አንደኛ እመለስ ተመለሱ። ዝም ብላችሁ ንገሩት፣ ይመለሳል፣ ተመለስ በለው። ይኸው እመለሳለሁና ተመለሱ የሚለውን አንድ ነገር ተናግሬ ቶሎ ልለፍ። እግዚአብሔር ሲመለስ የተወሰደብን ነገር ሁሉ ነው ምን የሚያደርገው? የሚመልስልህ። ጸሎት ተወስዶ ከሆነ ዛሬ ምን ይላል? ቅድስና ተወስዶ ከሆነ ይሄ መንፈሳዊ የጽድቅ spirit፣ ይሄ ከእግዚአብሔር ጋር ያለ fellowship፣ ይሄ ጸልዬ ማጠግበው ምናምን ብለህ ማጠግበው spirit ተወስዶ ከሆነ ምን ይላል ማለቱ ነው? ይመለሳል። ብቻ አንተ ምን በል? ተመለስ። በመመለስ ማስመለስ። ስትመለስ ነው፣ ስትመለሽ ነው እማዬ እግዚአብሔር ምን የሚለው? የሚመለስ። ካልተመለስክ አይመለስም፣ አይመለስም። እግዚአብሔር እስክትመለሽ ይጠብቅሻል። ካልተመለሽ ቻው ቻው ተባብሎ ነው የሚሄደው እግዚአብሔር። ስለዚህ ዛሬ ጥቅስ እየጠቀስን የጠፋን፣ መዝሙር እየዘመርን የጠፋን ሰዎች፣ ከበረከታችሁና ከጉብኝታችሁ የጎደላችሁ ሰዎች፣ ጌታ ሆይ ያላችሁ ግን የሆነ ነገር stuck ያደረገባችሁ ሰዎች፣ ዳዊት እንዳለው መርምረኝ እንዳለው እግዚአብሔር አንድ ሰው ሄዶ ሲመራ በሽታ የሚነገረው ታይፎይድ ከሆነ ታይፈስ ከሆነ አይደል እንዴ? የላብራቶሪ ውጤት ነው ዶክተሩ የሚነግረው እኮ። ዛሬ እስቲ ውጤት ይንገረን እግዚአብሔር፣ መርምሮ ይንገርሽ እንጂ ችግርሽን ይንገረኝ፣ ችግሬን ይንገረኝ። ነገሬ ርቆ እንዳይሄድ ያደረገ፣ እንዳለመልም ያደረገን፣ እንዳልፏፋ ያደረገን፣ ዛሬ ቆማችሁ በቁም የተበዘበዛችሁ፣ እባካችሁ እንደ ፈረንጅ ሮቦት ቆማችሁ የቀራችሁ ሰዎች፣ መንፈሳዊ መጠውለግ ውስጥ ያላችሁ፣ መንፈሳዊ ክሳት ውስጥ ያላችሁ፣ መንፈሳዊ አመዳሚነት ውስጥ ያላችሁ፣ መንፈሳዊ ይሄ ምን ልበላችሁ፣ መንፈሳዊ ባዶነት ውስጥ ያላችሁ፣ መጸለይ አቆማችሁ ግን ዘፈን ትሰማላችሁ። መጸለይ አቁማችኋል፣ ትጠጣላችሁ። መጸለይ አቁማችኋል፣ እንደፈለጋችሁ ትፋንናላችሁ። መጸለይ አቅቷ ይህንን መንፈስ እግዚአብሔር ከላያችሁ ላይ ይስበረው። ነገርህ እንዲመለስ መመለስ አለብህ። አይደል እንዴ? ያቺ እኮ ከ7 ዓመት በኋላ ሱናማይቷ ስትመለስ እኮ ነው ርስቷ የተመለሰ። ነገርህ እኮ የሚመለሰው አንተ ስትመለስ። ስትመለስ means church ስትመጣ አይደለም። ከእግዚአብሔር ጋር fellowship ን ስታስተካክል፣ personally fellowship፣ ከሰው ጋር ያለ social የሆነ fellowship ተበላሽቶ ከሆነ አስተካክል። ከ Holy Spirit ጋር የተበላሸ fellowship ካለ አስተካክል። Holy Spirit miss አድርጌሃለሁ፣ መንፈስ ቅዱስ miss አድርጌሃለሁ።
እየሰማችሁኝ አይደል? እኔን ታጭበረብራለህ፣ መንፈስ ቅዱስን አታጭበረብረው። እኔን ታታልላለህ፣ እግዚአብሔርን ግን ማታለል አይቻልም። ዛሬ እዚህ ቤት የመጣችሁ ሰዎች እግዚአብሔር ቤታችሁን ሕይወታችሁን እንዲፈውስ ስለሚፈልግ እባካችሁ የስም ክርስትና እየኖርን ያለ ነው። ስለዚህ ዛሬ ልንገራችሁ፣ ይሄ ዓመት ሳያልፍ፣ ይሄ ዓመት ሳይዘጋ እግዚአብሔር የተናገረን ነገር ወደ እጃችን እንዲመጣ፣ እግዚአብሔር የተናገረን ነገር ወደ ቤታችን እንዲመጣ ምን እንበል? እንመለስ። ከዛስ ነገራችን ምን ይላል? ይመለሳል። እግዚአብሔር እስኪ እንዲመለስ ፈልጋለሁ የሚል ሰው እጁን ያሳየኝ። እኔ አንዱ ነኝ። እግዚአብሔር በክብር ይመለስ። አሜን በሏ። ሁለተኛ እንደዚህ አለ እግዚአብሔር በባሪያው በኤርሚያስ፣ ምን በሉ አላቸው? የከበረው ከተዋረደው ምን በሉ አላቸው? ለዩት አለ። ለምንድን ነው ለዩ ያለ? ምን እየመጣ ነው? ክብር እየመጣ፣ በደንብ ስሙ። ያ ምን እየመጣ ነው? ይሄ ዘጸአት የሚል topic 70 ዓመት ለቃችሁ የምትወጡበት ሰዓት ምን እያለ ነው? እየመጣ ስለሆነ ምን አርጉ? የከበረው ምን አርጉ? ከተዋረደው ምን አርጉት? ለዩት፣ ለዩት። ያን ጊዜ እግዚአብሔር እንዲህ አለ፣ ያን ጊዜ የከበረው ስትለዩ አለ የተለየ ነገር እየመጣ ነው። የተለየ ነገር እንዲመጣ ቀደም ብሎ ምን ማድረግ አለብን? ስለዚህ ህይወታችን ውስጥ ዛሬ የከበረ ነገር እንዲመጣ የምትፈልጉ ሰዎች የተዋረደውን ነገር እንጣለው። የተዋረደ ነገር የሚባሉት ምንድን ናቸው? እስቲ ዘርዝሩልኝ። መንፈስ ቅዱስ reject የሚያደርጋቸው፣ Holy Spirit reject የሚያደርጋቸው ምንድን ናቸው? እስኪ ብዙ አይነት ነገሮች አሉ። ጳውሎስ ለጢሞቴዎስ፣ ለልጅ ለጢሞቴዎስ እንዲህ አለው፣ በአንድ በትልቅ ቤት ውስጥ ሁለት ዕቃዎች አሉ አለ። አንደኛው እኩሌታው አለ የክብር ዕቃ፣ እኩሌታው ደግሞ የምን አይነት ዕቃ? የውርደት ዕቃ አለ። ሁለት ዕቃዎች አሉ። የምንና የምን? የብርና የወርቅ ዕቃዎች አሉ። እንዲሁ ነው እግዚአብሔር ቤት ውስጥ ያለ። ዛሬ እንደ እግዚአብሔር ሰው ነው የምላችሁ። እኔ የክብር ዕቃ እንደሆን ነው የተጠራሁት። አንቺ፣ አንተ የክብር ዕቃ እንድትሆን ነው እግዚአብሔር የጠራ። ለዚህ ነው ጳውሎስ ጢሞቴዎስን ደጋግሞ እንዲህ አለ፣ እኔ ወደ አንተ እስክመጣ በእግዚአብሔር ቤት ውስጥ እንዴት እንደምትመላለስ፣ እንዴት እንደምትኖር ምን በል ይለዋል፣ ይህንን እወቅ አለው። እንዴት እግዚአብሔርን በመምሰል፣ እግዚአብሔርን በማሳየት መመላለስ እንዳለበት አበክሮ ይነግረው ነበር። ዛሬ best ነገር ወደ እጃችሁ እንዲመጣ፣ ወደ ህይወታችን እንዲመጣ best ካልሆነ ሰፈር እንውጣ። ለዚህ እግዚአብሔር ለሲና እንደዚህ ያለው ዘጸአት 19 ላይ ሙሴን እንዲህ አለው፣ በሲና ተራራ ላይ ነገ በከባድ ደመና ወርዳለሁና ህዝቡን ከብቱን ሁሉ ምን አድርግልኝ አለው፣ ቀድስልኝ አለው። ማንም የረከሰ ሰው ወደ ተራራው ምን እንዳይል፣ እንዳይጠጋል። ልብሱን ይታጠብ፣ ሰውነቱን ከእርኩሰት ምን ይበል፣ ያንጻ፣ ተቀድሶ ይጠብቀኛል። እኔ ቅዱስ ነኝና አለ። ተራራው ላይ የምወርደው እኔ እግዚአብሔር ምንድን ነኝ አለ፣ ቅዱስ ነኝና አለ። እባካችሁ ዛሬ ቆመን ተበዝብዘናል። ቆመን እንደ ምስጥ እኮ ተበልተናል፣ ተቦርቡረናል። የጌታን ፍቅር ጠላት አስጥሎናል። እግዚአብሔር በአንተ ህይወት ውስጥ የሆነ ፕሮግራም አለው። እውነት ውሸት? ስለዚህ ለዛ ፕሮግራም ተጠንቅቀ መኖር አለብህ፣ ወስነ መኖር አለብህ። እግዚአብሔር መጥቶ የተናገራቸው ይህንን ነው። የከበረውን ከጎናችሁ ያለውን ሰው ማይመጥነኝን ነገር ዛሬ ሸኛለሁ በሉስ። ድገም፣ ድገም፣ ድገም። የተዋረደውን ነገር አባራለሁ በሉ። እስማኤል ማን ስለመጣ ይወጣል? ከነገ ጀምሮ ታያላችሁ ህይወታችሁ ውስጥ እንደ እግዚአብሔር ነብይ ነው የምነግራችሁ፣ እንደ ተቀባ እግዚአብሔር እንደሚጠቀምበት ሰው። ዛሬ እውነቴን ነው የምላችሁ፣ ዛሬ ህይወታችሁ ውስጥ ማለት ነው በሆነ በሄደ ነገር ያዘናችሁ ሰዎች እግዚአብሔር እንደዚህ ነው የሚላችሁ፣ ማይመጥንሽ ስለሆነ ሄደዋል፣ ማይመጥንህ ስለሆነ ሄደዋል፣ የማይመጥንህ ስለሆነ ተለይተዋል። ዛሬ ቃል አወጣለሁ፣ የሚመጥንህ ነገር ከነገ ጧት ጀምሮ ተሰልፎ ይመጣል። እስቲ ቁሙ፣ የተቀመጣችሁ ሰዎች ቁሙና ነገሬ ተሰልፎ ይመጣል በሉ። አንድ በአንድ ይመጣል በሉስ። በኢየሱስ ስም ይመጣል በሉስ።
ጥራው ጥራው፣ በኢየሱስ ስም ይመጣል በሉ። እጃችሁን እንዲያርጉና ተሰልፎ ይመጣል በሉ። የመጨረሻ የመጨረሻ ጠላት እጅ የተቀመጠው ምርኮህን፣ ጠላት እጅ የቆየውን ነገርህን ጌታ ምስክሬ፣ አንዳንዱ ቁልፉ ሲቀበል አለው። ጌታ ምንድን ነው አንተ የሆነ መንፈስ መጥቶ አያለው ጉባኤ ውስጥ። በጌታ በኢየሱስ ስም እኔ የእግዚአብሔር ነቢይ ነኝ፣ በላያችሁ ላይ እናገራለሁ። ከዚህ ማለዳ በኋላ፣ ከዚህ ፕሮግራም በኋላ የዛሬ 10 ዓመት፣ 15 ዓመት፣ የዛሬ የሆነ ዓመታቶች ከእጅ ላይ ጠላት ወስዶ የሄደውን ነገር በኢየሱስ ስም ትቀበላለህ። እሺ ዝም ብለህ ላጠገብህ ላለ ሰው ሶስት ጊዜ በለው፣ ተቀብያለሁ፣ ተቀብያለሁ፣ ተቀብያለሁ። የከበረውን ከተዋረደው፣ የከበረውን ከተዋረደው ስትለይ አንደኛ እንደ ምኔ ትሆናለህ አለው። እንደ አፌ። እንደ ማን አፍ? ሰፈር የሚገዛ፣ ከተማ የሚገዛ፣ ቤተሰብህን የሚገዛ፣ ጓደኞችህን የሚገዛ፣ አካባቢህን የሚገዛ፣ የሚያውቁህን የማያውቁህን የሚገዛ የእግዚአብሔር አፍ ሆነ መረኩ ዛሬ፣ መረኳችሁ ዛሬ። በምትኖሩበት ሰፈር፣ ከተማ፣ አካባቢ ላይ እግዚአብሔር የአፋችሁን ቃል ያክብደው፣ ያንደበታችሁን ቃል ያክብደው፣ በኢየሱስም ያክብደው። ምን እንደምኔ ትሆናለህ? እንደ አፌ ማለት ምን ማለት እንደሆነ ታውቃለህ? እንደኔ ትሆናለህ፣ እንደኔ ትሆናለህ። በቃ የምትናገረው ነገር ሁሉ ይሆንልሃል። ይሳካልኛል ካልክ፣ በሩ ተከፍቷል ካልክ፣ ተለቋል ካልክ፣ ተረክቤያለሁ ካልክ፣ ሀብታም ነኝ ካልክ really። ሁለተኛ እነሱ ወደ አንተ ይመለሳሉ፣ አንተ ግን ወደ እነሱ ምን ማለት እንደሆነ ታውቃለህ? እነሱ ወደ አንተ ይመለሳሉ እንጂ አንተ ወደ እነሱ ለብድር ጎረቤት አትሄድም ማለት ነው። ለልመና የሰውን ፊት ለማየት አትሄድም ማለት እኮ Already ምን ያለው ነው እግዚአብሔር? ያንተን chapter እኔ ቀይሬዋለሁ። በጌታ በኢየሱስም ሁሌ ስሙኝ፣ ልባርካችሁ በዚህ ቃል። ይኸው ሁሌ ሰጪ እንጂ ለማኝ አትሁኑ። አንተ ብቻ ሳይሆን የምትወልጂው ከአንቺ ጉልበት ወገብ የሚወጣ በስማም። ተቀመጡ። እሺ በቃችሁ። ከዛ አለው እግዚአብሔር ሶስተኛው የናስ ምን አደርግሃለሁ አለው። ቅጥር የተመሸገ የናስ ቅጥር አደርግሃለሁ አለ። አየህ፣ ሌላው ሲወርቅ፣ ሌላው ሲደክም፣ ሌላው የሆነ ሲወርድ down ሲሄድ፣ አንተ ግን ምንድን ነህ? ቅጥር ትሆናል። ቅጥር ማንም ማለት ነው ከለላ ትሆናል። ለከሰረ ሰው ከለላ ትሆናል። ላጣ ሰው አንተ ከለላ ትሆናል። አረ አንድ ሰው አሜን ይበለኝ። ግን ምን ስታረግ ነው ያለው? የከበረውን ስትለይ። ነገ ጠዋት ጀምሮ ሰው አንተን ሳይ ኢየሱስን ያያል። አንተ ቤት already የክርስቶስ protection ስላለ failure፣ ኪሳራ ምናምን ስለማይገባ ለሌላው አንተ ምን ትሆናለህ እያለው ቅጥር ትሆናለህ። ምን አለ? ይዋጉሃል፣ ግን በኢየሱስ ስም በወደደን በእሱ ከአሸናፊዎች ይህ መንፈስ ያገኛችሁ። ከጎናችሁ ያለውን ሰው ከክፉ ሰው እግዚአብሔር ይታደግሃል በሉት። ከክፉ ሰዎች እጅ እታደግሃለሁ። አያችሁ የእግዚአብሔርን blessing ምን ሲያደርግ ነው ይህንን ሁሉ ያደርግልን? ሲመለስ የከበረውን ከምን ሲለይ አያችሁ። ቅድም ዳንኤል ላይ ያልኳችሁ ምዕራፍ 1 ላይ ዳንኤል በንጉሱ መብልና መጠጥ እንዳይረክስ በልቡ ምን አለ? አሰበ። እግዚአብሔር ለዳንኤል በጃንደረባ ፊት ምንና ምን ሰጠው ይላል? ሞገስና ምሕረት ሰጠው። ሞገስ ሰጠው። Favor የሚባል ነገር ሰጠው እግዚአብሔር። ሞገስ እንዲሰጥ እግዚአብሔር፣ በር እንዲሰጥ እግዚአብሔር፣ በረከት እንዲሰጥ እግዚአብሔር፣ ለሌሎች እንድትተርፍ እንዲሰጥ ዛሬ መወሰን ያለብህ ላለመርከስ። በቃ ወስኝ ዛሬ ቆፍጠን በይ። ያንቺ ነገር ተከምሮ እየመጣ ስለሆነ ምዕራፍ 1 ላይ ዳንኤል ወሰነ። ምዕራፍ 6 ላይ ተሾመ። ለምንድን ነው የተሾመው? የከበረውን ከምን ስለለየ? Already ምንድን ነው ዳንኤል የዘራው ዘር አለ። ምን አይነት ዘር? የጽድቅ ዘር። Already እኮ የዘራነውን ዘር እኮ ነው የምናጭደው። ዛሬ አሪፍ ከዘራው ከአሪፍ ዘር ጋር ነው የምገናኘው። የዛሬ ህይወት የዘርህ ውጤት እኮ ነው። እውነት ውሸት? ስለዚህ ዛሬ እንደ እግዚአብሔር ነቢይ ይህንን ነገር ላስተምራችሁ ነው የመጣሁት። እግዚአብሔር የከበረውን ከተዋረደው ለዩ ስላችሁ ከተዋረደው ሰፈር ውጡ ነው እያለን ያለው። ነገ አለ እግዚአብሔር በመካከላችሁ ድንቅንና ተአምራትን አደርጋለሁና ስለማደርግ አላችሁ እግዚአብሔር ምን በሉ? ተቀደሱ፣ ተቀደሱ አላችሁ። እንዲህ አለ፣ ከዚህ በፊት ሄዳችሁ የማታውቁበት፣ ደስ አይልም? ከዚህ በፊት ሄደ የማታውቀውን መንገድ አላማራችሁም? አንድ አይነት ህይወት አላስጠላችሁም? የሆነ የተደጋገመ ነገር ያስጠላው ሰው እጁን ያሳየኝ። ዛሬ በኢየሱስም ተፋተሃል። እስቲ እጃችሁ ከፍ አድርጉና ተፋትቻለሁ። ነቢይ መስፍን ምን አለ በሉኝ። እዚህ ቆሜ ማገለግለው እግዚአብሔር ምስክሬ ነው። ከነገ ጧት ጀምሮ በዚህ 7 ቀን ውስጥ ማለት ነው ሄዳችሁ በማታውቁበት መንገድ እግዚአብሔር ይመራቸዋል። እስቲ አንድ ሰው ጮሆ ይመራኛል በሉ፣ ይመራኛል በሉ።